አሁን እዚህ ጋር ሀ ብለው ሲጀምሩ ያቸው ከዚህ ጀምሮ ያቸው። So በዓለም ትልቁ ኤክስፖርት የእንጨት ኤክስፖርት ከአውስትራሊያ፣ ብዙ ጊዜ የአውስትራሊያ እንጨት እያሉ አልጋ ምናምን ይሰሩ አሉ። ሀገር ቤት ብዙ ሀገር ነው የሚሄደው በመርከብ፣ የማይሄድበት ሀገር የለም። Hi guys፣ እንዴት ናችሁ? ዳኒ ነኝ። በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ የምወስዳችሁ ቦታው ሮም ይባላል። Nice location ነው። የ holiday ቦታ ነው። በተለይ summer time ሰው ሁሉ እዛ ነው የሚሄደው። 3 hour 52 minute ነው የሚፈጀው። Almost 1 o'clock ሊሆን ነው። So we gotta get going፣ ቶሎ መሄድ አለብን። So መቸለታ የሄድኩበት trip was nice። ለምን GPS ኡ ያሳየኝ ብሪጁ ላይ፣ ውሃው ላይ bridge እንዳለ cross ማድረግ እንደሚቻል ነው። ግን እዛ ስደርስ cross ማድረግ አልቻልኩም ነበረ። Anyway፣ ይህ የምንሄድበት ቦታ ግን we driving along the coast ነው የምንነዳው እንጂ ምንም የሚሻገር ቦታ የለም እና nice place ነው። አየሩ በጣም የሚደብር አየር ነው። በጣም ደመና የሆነ ቦታ ነው። So let's get in the car, get going። ዛሬ weather ኡ hasn't been nice፣ በጣም የሚያስጠላ weather ነው። በቃ መዝነብ አላቆመም ቀኑ ሙሉ ማለት ነው። So see. So ዛሬ ይዣችሁ የምሄደው በጣም ለየት ያለ ቦታ ነው። ባለፈው የሄድኩት south ነው። አሁን የምሄደው north ነው። So ወደ north part more like ዛፎች አሉ ምናምን፣ እንስሳቶችም ብዙ አሉ። South ባለፈው የሄድንበት south ነው። South ደረቅ በቃ እንዳውም 2 ሰዓት ነው የነዳሁት አይደለ? 3 4 ሰዓት ብነዳ በዛ በኩል ማለት ነው ቀይ አፈር ነው ያለው። ልክ ማርስ ነው የሚመስለው። በቃ ሌላ ፕላኔት፣ አንድ ዛፍ የሚባል የለም። ቀይ አፈር ነው። Anyway፣ ፀሐይ ወጥታለች። አሁን ያለሁት በአውስትራሊያ ትልቁ river Murray River። ይሄ ነው። በጣም ትልቅ river ነው። Anyway፣ ያ ያሳየኋችሁ river ማለት ነው almost 3000 ኪሎ ሜትር ያህል ነው የሚጓዘው። Murray River ይባላል እና ብዙ state ኦች እንዲያውም ይጣሉበታል። አንዱ more ውሃ መጠቀም ይፈልጋል፣ አንዱ ምናምን። So ግን ውሃው ዞሮ ዞሮ መጨረሻ ላይ ልክ እንደ አባይ ocean ላይ ነው፣ ባህር ውስጥ ነው የሚገባው። So ትልቅ ወንዝ ነው። በዛ ላይ ደግሞ ከተሞች፣ በጣም ብዙ ከተሞች። አሁን ያ ራሱ Murray Bridge ይባላል ከተማው ራሱ። እንደገና ማነም የሚባል ከተማ አለ። እዛ ላይ መርከቦች አሉ። አንዳንድ መርከቦች ማለት ነው 1870 የተገነቡ መርከቦች አሉ እዛው ወንዙ ላይ ማለት ነው። ከላይ ወደ ታች ነው ሰው የሚወስዱት እዛው ወንዙ ላይ ያሉ ከተሞች። I think የዛሬ ዓመት አካባቢ አንዱ እዛ ከተማ ሄጄ አንዱ መርከብ ላይ ወጥቻለሁ እና 1870 ይላል የተሰራበት፣ የመጀመሪያ ካፕቴኑ ማን እንደነበረ ምናምን። እንግዲህ ocean ላይ ያለ እንትን አይደለም፣ just river ላይ ያለ እንትን ማለት ነው boat። So በጣም የሚገርም ነው። እንደገና ደግሞ ferry አለ፣ flat ferry አለ። ድልድይ አይገነቡም። ድልድይ ከገነቡ በጣም ብዙ ሚሊዮን ብር ስለሚያወጣ ከተማው ደግሞ ያን ያህል ካፒታል የለውም። So ቀኑ ሙሉ ከአንድ ጥግ ወደ አንድ ጥግ እነዚህ የሚያሻግር እንደዚህ bridge ነገር እንትን መርከብ ነው፣ ግን bridge ነው፣ flat ነው። መኪና ይወጣበታል፣ ወደዛ ያሻግራቸዋል፣ ይመልሳቸዋል። Anyway፣ Murray River ማለት ይሄ ነው river ኡ። 3000 ኪሎ ሜትር ነው የሚጓዘው ይሄ river ማለት ነው። ስለዚህ ይሄን ነገር እዚህ ጋር ድልድይ መገንባት ስለማይፈልጉ ማለት ነው፣ ድልድይ በጣም ብዙ ብር ስለሚያስወጣቸው እንደዚህ አይነት እንትን አለ። በገመዱ ገመዱ አያችሁት? እንደ መርከብ በሉት፣ ግን መኪና ነው የሚያሳልፈው እዚህ ጋር ወደዛ ጋር። So መኪናዎች፣ መርከቦች በዚህ ጋር ሲያልፉ ማለት ነው፣ መርከቦች በሚያልፉበት ሰዓት ይሄ ገመዱ on ባለፈ ሰዓት ማለፍ አይችሉም። So ይሄኛው boat የምታዩት ማለት ነው ተመልሶ እዚህ ጋር ሲቆም ነው ማንኛውም boat ማለፍ የሚችለው እዚህ ጋር ማለት ነው። So በጣም ብዙ ቢሊዮን ዶላር ነው የሚያስወጣው build ለማድረግ። እንዳያችሁት አንድ መኪና ብቻ ነው የሚያልፈው።
So አያችሁት አይደለ? ይሄ ትንሹ ferry ማለት ነው። በገመድ እየተጎተተ ነው የሚመጣው። Spring አለው እዚህ ጋር፣ እዛ ጥግ ይሄዳል። መኪናዎች ያመጣሉ። በቀን ውስጥ ምናልባት ከ100 እስከ 60 እስከ 100 መኪና ነው የሚያስተላልፉት። ለዛ ነው ብዙ ብር አውጥተው bridge የማይሰሩት። So ደስ የሚል system ነው። የትም ቦታ በየ small small town እንደዚህ አይነት አሉ ferry፣ flat flat እንትን ናቸው በቃ። እና እዛ ጋር ይሻገራሉ፣ መኪና ይጭናሉ፣ ያመጣሉ። ቀኑ ሙሉ 24 hour። So ብዙ ሰው ስለሌለ ምናልባት በዛ ጋር ካያችሁ ምንም ቤት የለም፣ ገበሬ ብቻ ነው ያለው። እና ከፍተኛ ቢዝነስ ካለ፣ ሰው ካለ ትክክለኛ ድልድይ መገንባት ይችላሉ። ልክ እዛ ቅድም ተሻግረን እንደመጣ ነው አንድ ድልድይ ማለት ነው። ግን በቂ ህዝብ ስለሌለ ይሄን ነው የሚጠቀሙት። በቃ ቅድም ያሳየኋችሁ river ማለት ነው፣ 3000 ኪሎ ሜትር የሚሄደው river እዚህ ጋር ነው ወደ ocean ኑ ጋር meet የሚያደርገው ማለት ነው። በዚህ ጋር ከሄድኩኝ almost 5 minute መንገድ ነው፣ 5 ደቂቃ። ግን እዚህ ጋር ምን አለ፣ በሽታ መኪናችሁ ጎማ ላይ ስለሚይዝ ያለ ፍቃድ እንዳትገቡ። እዚህ ጎማ የመኪና ጎማ ማጽጃ ነው ይሄ ሲገቡ ማለት ነው። So property ው farm ስለሆነ ማለት ነው ከከተማ ምናምን የመጣ መኪና ያለምንም ፍቃድ እንዳትመጡ። ለምን መኪናችሁ ምናምን ቫይረስ disease ይዞ ይመጣል ላሉት farm። ስለዚህ መግባት አንችልም። ግን ያ ትልቁ river ማለት 3000 ኪሎ ሜትር የሚሄደው river ዞሮ ዞሮ ocean ውስጥ ሲገባ short cut በዚህ ጋር አለ፣ ላሳያችሁ ነበረ። ግን ያው እዚህ ጋር መግባት አይቻልም ብለዋል። ግን በጣም fascinate ስላደረገኝ ነው። አባይ እንዴት 4000 ኪሎ ሜትር ነው አለ የሚጓዘው፣ ይሄ ደግሞ 3000 ኪሎ ሜትር ነው የሚጓዘው። Almost የአባይ ነው ያለው። ትልቅ ውሃ ነው። ብዙ state ኦች ይጣሉበታል። አንዱ ልክ ኢትዮጵያ አባይን ለመገደብ እንደምትፈልገው እዚህም እንደዛ ፖለቲካ አለ ውሃው። ግን መጨረሻ ላይ ocean ውስጥ ሲገባ ታዩታላችሁ። ለምን? Fresh ውሃ ነዋ። ይሄ ዝም ብሎ የ ocean ውሃ አይደለም። ለመጠጥ ለምናምን የሚያገለግል፣ ለ farm የሚያገለግል ውሃ ነው። እና በዚህ ጋር ቀጥታ ብትሄዱ ውሃው ocean ኑ ጋር ሲቀላቀል ታዩታላችሁ። Ocean ውስጥ ገባ ማለት በቃ that's it፣ አለቀለት ማለት ነው። Anyway ወደ ጉዟችን እንቀጥል። Still driving። አሁን የምነዳው along the coast ነው እና map ላይ ካያችሁት እዚህ ጋር ቀጥ ያለ መንገድ ነው እና በጣም የሚገርመው የ nature ነገር እዚህ ጋር ሌላ land አለ፣ ቀጥ ያለ መስመር። So until እዛ ቦታ እስከምንደርስ ለ next 157 ኪሎ ሜትር ይቀረናል። እንዳለ በቃ ዳርቻውን ነው የምንሄደው ማለት ነው፣ along the coast። Hello guys፣ አንዱ ካንጋሮ ገደለ። ምስኪን። እንግዲህ ሜዳ ላይ ስትነዱ እንደዚህ ነው። ብዙ ጊዜ ካንጋሮዎቹ ከዚህም ከዛም እየሮጡ ይወጣሉ እና ያው እንግዲህ ምን ካንጋሮዋን ከመንገድ ዳር እንግዲህ ወደዚህ ትንሽ ገፋ አረኳት የሞተችውን። ምንም ማድረግ አይቻልም። እዚህ አካባቢ በጣም ብዙ ካንጋሮች አሉና መኪና ይጎዳሉ እና bye bye። Okay፣ አሁን ደግሞ አንድ ነገር ላሳያችሁ። እዚህ ጋር ምን ይላል sign ኑ? Dangerous falling tree ይላሉ። የሚወድቅ ዛፍ አለ። ይህ የምታዩት ዛፍ ማለት ነው almost የአዲስ አበባን አስራ ምናምን ያህል እጥፍ መሬት ነው ከዚህ ጀምሮ ማለት ነው ወደዛ። እነዚህ ዛፎች መቼም ኢትዮጵያ ውስጥ እንጨት ምናምን የሚሰሩ፣ ቤት ምናምን የሚሰሩ ሰዎች ወይ ብፌ አልጋ ምናምን የሚሰሩ ሰዎች የአውስትራሊያ እንጨት ምናምን እያሉ ኢትዮጵያ ውስጥ ሲያስተዋውቁ አይቻለሁ። ይሄ እንጨት ማለት ነው እያንዳንዱ የምታዩት እንጨት መስመር አላቸው፣ አመት አላቸው። So እዚህ ውስጥ ብትገቡ ማለት ነው almost 100 ኪሎ ሜትር የሚያህል ዛፍ ነው በቃ። እና በየአመቱ አሁን ከ10 ዓመት በፊት፣ ከ20 ዓመት በፊት ምናምን የተተከሉ ዛፎች አሉ እና በየ10 ዓመቱ ነው አሁን ያመሰመሩባቸዋል። Blue መስመር አለው እዛ ጋር blue፣ ሌላ ቦታ ብትሄዱ ቢጫ አለ፣ ምን አለ፣ መስመር መስመር ያደረጉባቸውና በየአመቱ ይቆረጣሉ ማለት ነው። So እነዚህ ዛፎች የዛሬ 10 ዓመት የሚቆረጡ ዛፎች አሁን ነው የሚተከሉት። So እነዚህ ናቸው international ብዙ ሀገር የሚላኩት እዚህ ናቸው። በዛ በኩልም እንደዛው በዛ በኩል ካያችኋቸው አዳዲስ ናቸው የተተከሉት፣ አዳዲስ ዛፎች ናቸው። So በጣም ትልቅ ኤክስፖርት ነው የሚያደርጉት እና የዚህ የአውስትራሊያ ማለት ነው ትልቁ ኤክስፖርት ነው ማለት ነው። እዚህ ዛፎቹ ናቸው። Brown snake እዚህ አካባቢ አይጠፋም። ይሄ እንደዚህ የምታዩት ዛፍ ማለት ነው። እዛ ጋር የምታዩት አያልቅም። በቃ ዛፍ ብቻ ነው በቃ የማያልቅ። So መስመር እንደዚህ ያመጣላችኋል። ይሄ እድሜያቸው ነው የሚያሳየው። አረንጓዴ ያላቸዋል፣ ቢጫ፣ ቀይ፣ purple ምናምን ያደርጓቸዋል። So every 10 years ነው የሚቆረጡት። አሁን እነዚህ ዛፎች ከ10 ዓመት በኋላ የሚቆረጡት። ወደ ውስጥ ብትገቡ already የደረሱ አሉ ምን አሉ። So በዓለም ትልቁ ኤክስፖርት የእንጨት ኤክስፖርት ከአውስትራሊያ፣ ብዙ ጊዜ የአውስትራሊያ እንጨት እያሉ አልጋ ምናምን ይሰሩ አሉ ሀገር ቤት። ብዙ ሀገር ነው የሚሄደው በመርከብ፣ የማይሄድበት ሀገር የለም። Already ማሽን እንትን አላቸው፣ factory ያላቸው ሌላ ቦታ የሚቆርጥ አለ፣ ምን አለ፣ በደንብ አርግተው ነው ትምህርት እና so ይሄ ትልቅ የዛፍ ተክላቸው። So every 20 years, 30 years የሚቆረጡ አሉ። አንዳንዱ 10 ዓመት፣ በየ10 ዓመት የሚቆረጥ አለ፣ በየ5 ዓመቱ የሚቆረጥ አለ። Imagine ይሄ አሁን ሲቆረጥ ማለት ነው ምናልባት በእኛ generation ላይሆን ይችላል። So almost 100 years ነው ይሄን ሲያሳድጉ የቆዩት ማለት ነው። በዛ በኩል ብትሄዱ በጣም ትንንሽ ዛፎች ነው ያሉት፣ በጣም አጫጭር እንደዚህ አዳዲስ የተተከሉ ማለት ነው። ምናልባት አመት 2 ዓመት የቆዩ ናቸው። ስለዚህ ይሄ ዛፍ ብዙ አይነት የእንጨት ስራ የሚሰራው በዚህ ዛፎች ነው። የማይልኩት ሀገር የለም፣ አያልቅም። በቃ በዚህ ብትገቡ ነገራቸዋለሁ። Almost የአዲስ አበባን 10 20 እጥፍ የሚያህል መሬት ነው ከዚህ ጀምሮ። ምንም ነገር የለም። በቃ እንትን ነው፣ ዛፍ ነው በቃ። So እዛ በኩል ያሳየኋችሁ ዛፎቹ ትልልቅ ያደጉ almost ready የሆኑ ናቸው አይደለ? እዚህ ጋር ደግሞ ያሉት ናቸው ዛፎቹ በዚህ በኩል። So እዚህ ሀገር almost የእንጨትም farm አለ ማለት ነው። በቃ አያችኋቸው በደንብ ያላደጉ ናቸው እነዚህ። So አያልቁም። በቃ አገር ነው ያለው። በቃ በሙሉ የእንጨት እርባታ የሚባለው የእንጨት፣ እነዚህ ሁሉ የምታያቸው እንጨቶች የተለያዩ ሀገር አሜሪካ፣ አፍሪካ የማይሄዱት ሀገር የለም የሚቆረጡ። ደግሞ እነዚህ ለየት ያሉ እንጨቶች ናቸው። በዛ ላይ ደግሞ young ናቸው። ምናልባት እነዚህ ከ10 ከ15 ዓመት በኋላ ነው የሚቆረጡት እና በጣም ትልቅ መሬት ነው፣ አያልቅም በቃ። So በየቦታው ስትሄዱ የተለያየ አይነት አለ። እድሜያቸው ይናገራል። 10 ዓመት I think ብዙዎቻቸው የሚቆረጡት በ10 ዓመት ነው። So አንድ እንጨት ለማሳደግ የሚያወጡት ጊዜና እንትን በጣም የሚገርም ነው። So በ generation ነው የሚቆርጧቸው። በቃ በዚህ ዓመት የሚቆረጡት already ከ10 ዓመት በፊት ነው የተተከሉት። So ያን ያህል ahead ናቸው። So አሁን እዚህ እያወራን ገና የዛሬ 10 ዓመት ወይ የዛሬ 5 ዓመት የሚቆረጡ የሚተከሉ አሉ። So it's amazing። ለዛ አያችሁ So እዛ ጋር ያሉትን ያቸው ምን የሚያካክሉ ብዙ ዓመት የቆዩ ናቸው። እድሜ ጠገብ ናቸው። አሁን እዚህ ጋር ሀ ብለው ሲጀምሩ ያቸው ከዚህ ጀምሮ አያችሁ እዚህ ጋር already ያሳያችኋል። የዛሬ 10 ዓመት 20 ዓመት የተቆረጡ ዛፎች አሉ በየቦታው የተቆረጠ ነው። ይሄም የተቆረጠ ነው። እዛ ጋርም የተቆረጠ ነው። በየቦታው የተቆረጡ ዛፎች ግን ሲቆርጧቸው አሁን ሌላ እያሳደጉ ነው እዚህ ጋር። So ይሄ ከ20 ዓመት በኋላ ወይ ከ10 ዓመት ከ5 ዓመት በኋላ የሚያድግ ነው እና እነዚህ ችግኞች ማለት ነው ጭስ አለ እዚያ ጋር የቆረጡት፣ እዛ ጋር ጭስ የሚታያችሁ ከሆነ አላውቅም። አንዳንዱ ከቆረጡ በኋላ መሬት ላይ ያለውን በጭስ ያጠፉታል። So እንደምታዩት እዚህ ጋር አስቀድመው ነው የሚተክሉት ማለት ነው። So እነዛ ሲቆረጡ already ready የሚሆን አለ ማለት ነው። ስለዚህ that's what it looks like። በሙሉ አዳዲስ የተተከሉ። So እዚህ ጋር drive ብታደርጉ ብትገቡ አያልቅም። በቃ አገር በሉት በቃ አያልቅም። ግን ከ public ወይንም ደግሞ residential አይደለም፣ ሰው አይኖርም እዚህ አካባቢ። So ሀ ብላ አሁን እቺ ዛፍ ያት የዛሬ 5 ዓመት ይመጡላታል። ሁሉም እኩል ነው የሚያድጉት፣ እኩል ነው የሚተከሉት፣ እኩል ነው የሚያድጉት። Actual ከተማ ገብቻለሁ፣ ሮብ የሚባለው ከተማ ላይ ማለት ነው። በጣም ደስ የሚል beach ያለበት ከተማ ነው። Summer time በጣም ብዙ ፓርቲዎች የሚደረጉበት፣ almost 1,000 ሰው ነው የሚኖረው ከተማ ውስጥ፣ ግን summer ጊዜ ወደ 20,000 ይጠጋል ከሌላ ቦታ መጥቶ የሚቀመጠው ማለት ነው። እና እንደምታዩት ያው መሸብኛል። እና This point ከተማ ውስጥ ገብተናል። ይህንን ከተማው ሮብ ይባላል። There's one thing I'm excited about. እንትን አይመስልም? በረዶ አይመስልም? የውሃው አረፋ ነው። ውሃው አረፋ ነው። So በረዶ አይደለም። በረዶ መስሎኝ በጣም እንደ ይበርዳል እንደ ብዬ ጃኬቴን ሁላ ሰብሰብ አድርጌ ነበር። ግን እዚህ ጋር holiday ቤቶች አሉ፣ ብዙ holiday ቤቶች አሉ። This one looks like እኔ የትም ቦታ ሄጃለሁ፣ እንደዚህ አረፋ የሚደፍቅ ውሃ አይቼ አላውቅም። ምናልባት very salty፣ ጨው ሲበዛበት መሰለኝ አረፋ። እና እዩት አረፋ ወደ እንዲህ የሚሄድ። So በጣም nice place ነው እዚህ ለመቀመጥ ለ holiday one night ምናምን። ምናልባት አይቼ mood ኡን ማለት ነው maybe I stay for a night, who knows። ዛፉ በጣም ደስ ይላል። To be honest በጣም የሚያምር beach አላቸው። እውነት ነው። ካሜራው ምን አይነት ቪዲዮ picture እንደሚያሳይ አላውቅም፣ ግን በጣም በጣም ነው በአይን ማለት ነው። በአይን በጣም ያምራል። ከተማው እንግዲህ የ holiday ከተማ ነው፣ ግን በጣም ብዙ ሻርክ አለ እዚህ። በጣም በጣም መጠንቀቅ አለባችሁ ስትዋኙ። So እንትን ላይ ያየሁት፣ እኔ YouTube ላይ ያየሁት እዛ ጋር ያለው hill አለ አይደለ? Lookout ነው እዛ ጋር። So we gonna go there። ያ የመጨረሻ destination ነው የሚሆነው ማለት ነው፣ lookout። So መኪናዬን ፓርክ አድርጌ አንዳንድ ቦታ ለማየት መጥቻለሁ። እንዴት ያምራል! I think ከዚህ በኋላ መኪና መግባት አይችልም፣ emergency ካልሆነ የግድ walk ማድረግ አለባችሁ። Oh my God. Breathtaking. ወይ ወይ ልክ እዚህ ጋር Wow. Seriously በጣም ደስ የሚል nature ነው። በጣም የሚያምር ገባኝ። ይሄ ቦታ በጣም ብዙ ሰዎች summer ላይ ያለው view የሚጠርብን ሰዓት ነው። በጣም የሚገርመው እስቲ ጫፉ ላይ ሆነ ይህ ሁሉ እኮ ያው volcano ምናምን እየመጣ Well, this is it. ከአሁን በኋላ ፓርክ በጣም ራሱ በጣም እስካሁን አሁን ራሱ ገርሞኛል። ሌላ one place የሚቀረን ማለት ነው እዛ ጋር amazing look ያለው እዚህ ጋር ነው። ምንም አይነት disappointment የለም። ዛሬ everything I want, everything ልክ እንዳየሁት አይቼዋለሁ። ልክ picture ላይ እንዳየሁት it's amazing። በተለይ ቪዲዮ ትንሽ dark ስለሆነ አሁን I don't know ምን አይነት quality ለእናንተ እንደሚያሳይ አላውቅም፣ ግን it's beautiful። እዚህ አካባቢ brown snake አለ፣ በጣም መጥፎ snake። ስንት ሺህ ዓመት የቆየ እኮ ነው ራሱ፣ sharp ነው ራሱ፣ እጅ ይቀዳል። Wow! ከተማው ሮብ ይባላል። Hopefully summer ላይ መጥቼ ቦታ እዛ እዛ ከተማው ራሱ በጣም ነው የሚያምረው። ደስ ደስ የሚሉ መርከቦች አሉ። ብዙ ሰዎች ከምኖርበት ከተማ እዚህ ትንንሽ boat ይዘው ይመጣሉ እና በመርከብ በ boat የምትመጡ ከሆነ more fast፣ ለምን መሬት አቋርጬ ነው የምመጣው። እነሱ ቀጥታ እዚህ ጋር ነው ከተማ ያለው፣ ቀጥታ መምጣት ይችላሉ። So thanks for watching። ላይ ድምፁ ያስፈራል። ልክ እንደ እሳተ ገሞራ ነው የሚጮኸው። እዚህ ጋር ውሃ የዓለም መጨረሻ መጥቻለሁ ማለት እችላለሁ። ከዚህ በኋላ wave በጣም powerful ነው። Anyway, extra ቀን ለመቀመጥ አስቤ ነበረ። ቡናዬን ገዝቼ ወይ ራት በልቼ ወደ ሀገሬ ብመለስ ይሻላል። Anyway guys, thank you ስላያችሁት። በጣም dark ነው ያለበት ቦታ፣ መሽቷል። So 6 PM, almost 6 PM ነው አሁን time ማለት ነው ያለበት ቦታ፣ 5:40, almost 6 PM ነው። So ዛሬ የመጣንበት እንግዲህ የዓለም መጨረሻ ነው። Almost እኔ የምኖረው south ነው እንግዲህ already አውስትራሊያ south ነች። የ south south ነው የምኖረው። So አሁን ያለንበት cliff ማለት ነው almost በ ideology ደረጃ መሬት ክብ ባትሆን ኖሮ it was end of the world፣ በቃ የዓለም መጨረሻ የምትሉት spot ነው አሁን ያለንበት ቦታ። በተለይ እንትኑ ወደዚህ volcano ያመጣው ተራራዎቹ ምናምን እንዴት ስንት ዓመት እንደቆዩ ራሱ ብስብስ ያለ rock ያስታውቃል። High cliff ነው። Imagine summer time በጣም busy የሚባል ቦታ ነው እና ብዙ ነገር የሚታይ አለ። ወደ መሀል ከተማማ በጣም fancy በቃ የምታያቸው boat ኦቹ ራሱ መርከቦቹ እንዴት ያምራሉ። አሁን ማሳየት አልችልም፣ it's too dark። ይዤ የመጣሁት የ GoPro ካሜራ ስለሆነ ማታ ላይ እነሱ በደንብ አያሳዩም። So I was thinking one more night እዚህ ሆቴል book አድርጌ ልተኛ ነበር። ሳስበው 4 hour, 5 hours, 6 PM ነው። ምናልባት midnight ወይም ደግሞ 11 PM, 10 PM ቤት ብደርስ ቤት ብተኛ ይሻላል ብዬ ነው። Summer ቢሆን ኖሮ በአድር ነበረ። So there's more thing to do። ግን ነገ በጣም ነው የሚበርድ። አሁን ጣቴ ላይ እያንቀጠቀጠኝ ነው በብርድ፣ heater ምናምን ከፍቼ ነው። So thanks for watching። እንደዚህ አይነት ቪዲዮዎች የተለያዩ ቦታ እየሄድኩ እዚህ አውስትራሊያ ውስጥ baby step እያደረኩ ማለት ነው። መጀመሪያ ከመሬት ተነስቼ overseas መሄድ አልፈለግኩም። መጀመሪያ vlog ኤን እዚሁ አካባቢ ላሳድግ። So please like, subscribe, share አድርጉ። This video is gonna be long one, so ለዚህ ድረስ ለምትደርሱ ላያችሁ በጣም አመሰግናለሁ። Thank you. Good night or good morning ባላችሁበት ዓለም።